በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን ላይ ዘወትር የምናስተላልፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ መልእክታችንን ወዳችሁና ፈቅዳችሁ በታላቅ መንፈሳዊ ጉጉት በመከታተል ላይ የምትገኙ ኦርቶዶክሳውያን የተዋሕዶ ልጆች የዚህ የታላቁ መንፈሳዊ ፕሮግራማችን አባላት የሆናችሁ ሁላችሁም በኃያሉ በቅዱስ እግዚአብሔር ስም ሰላም እላችኋለሁ። ቸርነቱና ምሕረቱ የበዛ የፍጥረታት ሁሉ ፈጣሪ የነገስታት ሁሉ ንጉሥ የአማልክት ሁሉ አምላክ የጌቶች ሁሉ ጌታ እኛን ከመውደዱ የተነሳ እስከ መስቀል ሞት ድረስ ዋጋ የከፈለልን በደሙ ፈሳሽነት ከኃጢአታችን ሁሉ ያጠበን ሰማያዊ ንጉሥ ልዑለ ባሕሪ ቅዱስ እግዚአብሔር ስሙ ይመስገን። ለዚህ በየዓመቱ በታላቅ ድምቀት ለምናከብረው ለበዓለ ልደቱ ሁላችንም በሰላምና በጤና ስላደረሰን ክብርና ምስጋና ለሱ ይሁን። ዛሬ እንደሚታወቀው በየዓመቱ ታኅሳስ 29 ቀን ማለትም በሦስቱ ዘመናት በዘመነ ማቴዎስ፣ በዘመነ ማርቆስ፣ በዘመነ ሉቃስ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደቱን በዓል የምናከብረው በ29 ነው። እንደገና በዘመነ ዮሐንስ ጳጉሜን 6 በመሆኗ ምክንያት አንድ ቀን ስለሚጨምር የልደቱን በዓል የምናከብረው ታኅሳስ 28 እንደሆነ ይታወቃል። ስለዚህ ለበረከት ያህል ስለ በዓለ ልደቱ በማስመልከት አጠር ያለ መልእክት ወደ እናንተ ለማድረስ እግዚአብሔር ቢረዳኝ፣ እግዚአብሔር ቢፈቅድልኝ፣ አንደበቴን ሁሉ ቢያቃናልኝ አጭር መልእክት አደርስላችኋለሁ። የትምህርታችን መነሻ ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል። በሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ ያለው ነው። ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል ይላል። ስለ ልደቱ፣ ስለ መወለዱ፣ መድኃኒት ስለመሆኑ የሚናገሩ የአዲስ ኪዳን ማስረጃዎች ብዙ ቢሆኑም እንኳን ስለ ልደቱ የሚመሰክሩ ከመጽሐፍ ቅዱስ ክፍል ብዙ ወርቃማ ቃላት ወይም ኃይለ ቃል ያለ ቢሆንም እንኳን ሁሉንም በአንድ ጊዜ ተናግሮ መጨረስ ስለማይቻል በዋናነት ከኛ የሚጠበቀው ጌታችንና መድኃኒታችን ኢየሱስ ክርስቶስ መቼ ተወለደ? እንዴትስ ተወለደ? ለምንስ ተወለደ? በሚሉ የልደቱን ነገር እንድናውቅ አቅጣጫ በሚሰጡን ጠቃሚ ምስጢራት ላይ ተመስርተን የምንችለውን ያህል ስለ ልደቱ በመማር በዓሉን ማክበር ደስታችን መግለጥ የግድ ስለሆነ ነው። ይህ ቃል እንግዲህ በዓለ ልደቱን በደንብ ከሚገልጡት ቃላት ዋናውና አንዱ ነው። ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል። ያ መድኃኒት የተባለ ደግሞ ክርስቶስ እንደሆነ ጌታ እንደሆነ እዚያው ላይ እናገኘዋለን። አረፍተ ነገሩን ሰብሰብ አድርጎ ወደ አጭር ለማምጣት የተጠቀምኩት ገለጻ እንጂ ዝርዝር ሐሳቡን እዚያው ላይ ስለምናገኘው ዛሬ በማለት ነው። እንግዲህ ያ ዛሬ የተባለ ጌታ የተወለደበት ዕለት ማለት ነው። ስለዚህ ጌታ ለምን ተወለደ? መቼ ተወለደ? እንዴትስ ተወለደ? የሚለውን ነገር በዚሁ በተነሳንበት ኃይለ ቃል ተመስርተን ከዚህ ቀጥሎ እግዚአብሔር አንደበቴን ከፍቶ እንድናገር ከፈቀደልኝ በምናነሳቸው ማስረጃዎች እንነጋገራለን ማለት ነው። ለምን ተወለደ ለሚለው ባጭሩ አዳምንና ልጆቹን ከሞተ ስጋና ከሞተ ነፍስ ለማዳን አስቀድሞ የሰጣቸው የተስፋ ቃል ስለነበረ ያንን ለመፈጸም ነው። ደግሞም አዳምና ሔዋን ልጆቻቸውስ ለምን መዳን አስፈለጋቸው ለሚለው ነገር መቼም በልማድም ቢሆን አልፎ አልፎ ከቤተ ክርስቲያን አባቶች ሲነገር በመስማትም ይሁን የመጀመሪያው ሰው አዳም አባታችንና የመጀመሪያዋ ሴት ሔዋን እናታችን በክብር ከሚኖሩበት በተድላ በደስታ ከብረው ገነው የምድር ንጉሥ የምድር ንግሥት ተብለው በፍጥረታት ላይ ተሹመው የሚያልቅ የሚደቅ ነገር ሳይገጥማቸው በሁሉም ነገር አዛዥና ናዛዥ ሆነው በገነት ሲኖሩ አስቀድሞ በዚህ ሁሉ ክብር የሾማቸው አምላክ ፈጣሪያቸው ልዑለ ባሕርይ ቅዱስ እግዚአብሔር በባህሪው ንፍገት የሌለበት ሁሉን ነገር ፈቅዶ ያችን ከሱ የምትለያቸውን ሞት የምታመጣባቸውን የልጅነት ክብራቸውን ሁሉ የምታሳጣቸውን ዕፀ በለስን እንዳይበሉ፣ እሷን በበሉ ጊዜ ግን የነፍስና የሥጋ ሞት ሁሉ እንደሚፈረድባቸው ነግሯቸው ነበር። እንግዲህ እስከዚህ ድረስ አምላካቸው እግዚአብሔር የቅርብ አማካሪያቸው ወይም ደግሞ ረዳታቸው፣ ጠባቂያቸው፣ መጋቢያቸው፣ መሪያቸው ሆኖ ይኖራል። ፍጥረታትን ሁሉ በየወገናቸው ፈጥሮ ያከበረ፣ ፈጥሮ የሚጠብቅ፣ ፈጥሮ የሚመግብ፣ ሰማያዊና ምድራዊ ፍጥረታት ሁሉ የሚርዱለት የሚንቀጠቀጡለት ንጉሠ ሰማይ ወምድር የሆነ ቅዱስ እግዚአብሔር በባህሪው የማይመረመር ረቂቅ የማይደረስበት ምጡቅ የሆነው አምላክ ለአዳም ግን እንዲህ ድምፁን እያሰማ የሚሆነውን ነገር ሳይሰውረው ሳይደብቀው ሕይወት የሚያገኝበትን ሞት ከሚያመጣበት ነገር ለይቶ በማስረዳት በመንገር በማስተማር በሕይወትና በሞት መካከል በዕፀ ሕይወትና በዕፀ በለስ መካከል ያለውን ልዩነት ሁሉ ሳይደብቅ ሳይሰውር ነገረው። እንግዲህ ይህን የሰማ ሰይጣን በአዳም ላይ አስቀድሞም ቅናት ነበረበት። ሞትን ያመጣበት ዘንድ ከፈጣሪው ይለየው ዘንድ ከክብሩ ያዋርደው ዘንድ እረፍት አጥቶ ይሰራ ነበር። ሰይጣን እረፍት አጥቶ አስቀድሞም እሱ ፈጣሪ ሰማያት ወምድር ልዑለ ባሕሪ እግዚአብሔር አዳም ከኛ እንዳንዱ ሆነ የሚል ቃል ሲናገር አዳምም ያ ቃል አስቀድሞ ከክብሩ የተዋረደው ሰይጣንም ያውቃል። ስለዚህ አዳም ከኛ እንዳንዱ ሆነ የሚለውን ምስጢር ሰይጣን በማጣመም እንግዲህ አንተም በድርሻህ እንደሱ እንደ እግዚአብሔር አንድ የአምላክነት ስልጣን እንዲኖርህ የሚያደርግ መብት ስለሆነ ይህንን የተከለከልከውን ዕፀ በለስ ብትበላ ሞት የሚመጣብህ ሳይሆን አምላክ ለመሆን የሚያስችልህ ትልቅ ምስጢራዊ ጥበብ ስላለ እሱን ነፍጎህ ነው ብሎ የማይሆነውን እንደሚሆን የሚሆነውን እንደማይሆን አጣሞ ተርጉሞ ነግሮታል። ምንም እንኳን ለጊዜው አዳም በቀጥታ የሰይጣንን ምክር ባይቀበልም በኋላ ግን በሔዋን በኩል ቢሄድ እንደሚሳካለት አውቆ ወደዚያ ዓላማውን ቀይሮ በሌላ የማግባቢያ ሐሳብና የማሳሳቻ ቃል እናታችንን ሔዋንን በእባብ ስግው ሁኖ ወይም በእባብ ሥጋ ተሰውሮ በዚህ በቁልምጥ አነጋገር ወይም በውዳሴ ከንቱ ጠልፎ ያችን ሞት የምታመጣውን ዕፀ በለስን ቀጥፈው እንዲበሉ ሆኗል። በዚያን ጊዜ አስቀድሞ ሰይጣን ትሆናላችሁ ብሎ የነገራቸውን ሳይሆን የሆኑት የእውነት አምላክ ፈታሒ በጽድቅ ኮናኒ በርትዕ የሆነው፣ በአንደበቱ ሐሰት በስልጣኑ ሽረት የሌለበት ሁሉን ቻይ የሆነው አምላክ የተናገረው ነገር በአዳምና በሔዋን ላይ ተፈጸመ። ያኔ ክብር እንደጎደላቸው፣ ልጅነታቸውን እንዳጡ፣ እንደተቀሙ፣ ልብሰ ብርሃናቸው እንደተገፈፈ እርቃናቸውን እንደሆኑ፣ ጸጋ እግዚአብሔር እንደራቃቸው፣ ሞት እንደዋጣቸው፣ በድቅድቅ ጨለማ ውስጥ እንደተጣሉ፣ ኀፍረት፣ ውርደት፣ ሞት ሁሉ እንደከበባቸው አረጋገጡ። እውነተኛው የጽድቅ አምላክ የነገራቸው ቃል እውነት እንደሆነ፣ ሐሰተኛው ዲያብሎስ የነገራቸው ደግሞ ወደ ሞት እንደወሰዳቸው ተመልክተዋል። በዚህን ጊዜ አዳምና ሔዋን በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ሲኦል ተፈርዶባቸው ከገነቱ እንዲወጡ ተገደዋል። ያቺ ከብረውባት የኖረችው ምድረ ገነት ሁሉ በእሳት ታጥራለች። ጠባቂዎቿም በእጃቸው እንደ እሳት የሚንቦገቦግ ሰይፍ የያዙና ሕሊናን ሰንጥቆ የሚጥል መብረቃዊ ፍርድ ሁሉ ያለበትን ቁጣ ተመለከቱ። ሁሉም ነገር ከነሱ ርቆ በእነሱ ሕይወት ውርደት ብቻ ሰፈነ። ልቅሶ፣ ሐዘን ሁሉ በዛ። 7 ዓመት በክብር የኖሩባት ገነት ከነሱ ራቀች። ዳግም ላያዩዋት የመግቢያ በሮቿ ተከርችመው ተዘጉ። አዎ፣ አስፈሪ ግርማ ያላቸው መላእክቱም ያችን የሚያዝባትን ገነት እንዳይረግጥ አዳምን በቁጣ ይጠብቁት ነበር። ስለዚህ አዳምና ሔዋን ሌላ ምንም አይነት አማራጭ የላቸውም። ለኃጢአታቸው ምክንያት እንዳይኖራቸው አስቀድሞ በነቢይ ሳይሆን፣ በመልአክ ሳይሆን፣ በፍጡር ሳይሆን በፈጣሪ ተነግሯቸው ነበርና እግዚአብሔር ያለው እውነት ስለሆነ እሱ ነው የገጠማቸው። ሞታቸውን አረጋግጠዋል። ውርደታቸውን አረጋግጠዋል። በሰው ሰውኛው አመለካከት በዚያው በተፈጥሯዊ ባህሪያቸው ለጊዜው መፍትሄ ያሉት ከእውነተኛው የፍርድ አምላክ መደበቅ መሰወር ነው ብለው ያሰቡትን ለማድረግ ሞክረዋል። አዳም ሆይ የት አለህ ባለው ጊዜም፣ አዎ፣ በዚህ በገነት መካከል ራቁቴን ስለሆንኩ ተደብቄያለሁ፣ ተሸሽጌያለሁ ነው ያለ። ይሄ ደግሞ ሌላው የአዳም ከንቱነት ነበር። እግዚአብሔር የማይገዛው ዓለም እንዳለ ከእግዚአብሔር ዓይን መሰወር እንደሚቻል ሁሉ በሰው ሰውኛ አስቦ ነበር ማለት ነው። እንግዲህ ከውድቀት በኋላ ሌላ ሁለተኛ ውድቀት እንደመፍጠር ነው። የሰው ልጅ መጀመሪያ ችግሩ ከመምጣቱ በፊት የምናደርገው ጥንቃቄ ሳይኖረን ከወደቅን በኋላ፣ ከተዋረድን በኋላ ደፋ ቀና የምንለው የዚህ የደካማ ስጋችን መገለጫ ነው። ነገር ግን በራሳችን ከውድቀት በኋላ የምናመጣው መፍትሄ የለም። እግዚአብሔር ከውድቀት ካላነሳን፣ እግዚአብሔር ከመቃብር ካላወጣን፣ እግዚአብሔር ከጨለማ ወደ ብርሃን ካላመጣን በስተቀር በራሳችን የምናመጣው መፍትሄ የለም። የመጨረሻው የአዳም እድል ፈንታ ማልቀስ ነበር። ልቅሶው የንስሐ ሕይወት ሆኖታል። በዚህ ጊዜ ወደ 7 ጊዜ ሱባኤ ገብቶ የሱባኤውም ሐዘን ለቅሶ መራራ የነበረ በተለየ ቦታ በተለየ አኳኋን ከልቡ ተጸጽቶ ምንም እንኳን ሞት ያመጣችበትን ዕፀ በለስ ከመብላት በኋላ ቢሆንም እንኳን ሐዘኑና ለቅሶ ግን የሚገባ ሐዘንና ለቅሶ ሆኖለታል፣ አዳም ማለት ነው። ስለዚህ ከጌታው ጋር ለመታረቅ መስዋዕት ለማቅረብ ከአዝሪትም ከአትክልትም እየመረጠ የደም መስዋዕትም ለማቅረብ ሁሉ ያልሞከረው ነገር የለም ለመዳን። ይህን ሁሉ ከንቱነቱን የተመለከተው አምላክ ድንቅ ፍጡር አድርጎ በራሱ አርአያ ምሳሌ የፈጠረው አዳም ከክብሩ ተዋርዶ ከቁጥር ጎሎ በዚህ አይነት ፍርድ መውደቁ የፈጠረውንም አምላክ አሳዝኗልና አዳም አንተ በምታቀርበው መስዋዕት፣ አንተ በምትፈልገው የሞት መድኃኒት አትድንም። በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእትቤዘወከ በመስቀሌ ወበሞቴ፣ ከልጅ ልጅህ ተወልጄ በ5 ቀን ተኩል በሞቴ አድናለሁ ብሎ ቃል ገብቶለታል። አዎ ይሄ የተስፋ ቃል ለአዳምና ለሔዋን ብቻ ሳይሆን እስከ ክርስቶስ መገለጥ እስከ ክርስቶስ ልደት ድረስ ላሉ ሰዎች ሁሉ ታላቅ አዋጅ ሆኖ በዘርና በተፈጥሮ በሁላቸውም ሕሊና ውስጥ የሚያቃጭል የማንቂያ ደወል ነበር። ያችን ለአባታቸው ለአዳምና ለእናታቸው ለሔዋን ፈጣሪያቸው የሰጣቸውን የተስፋ ቃል መቼ እንደምትፈጸም በጥንቃቄ በማስተዋል ይጠብቋት ነበር። አዎ ያሱ የሚወለድበት ቃል መቼ እንደሆነ በየዘመኑ ያሉ የእግዚአብሔር ሰዎች ምስጢሩን ጥበቡን ገልጾላቸው ለሕዝቡ እንደሚናገሩ በጥንቃቄ ያችን ዕለት በተስፋ ይጠብቋት ዘንድ በዚህ ሁሉ ተግተው የጌታን መወለድ ይጠብቁ ነበረ። በዘመነ አበው ያሉ፣ በዘመነ መሳፍንት ያሉ፣ በዘመነ ነገስታትም ያሉ ታላላቅ የእግዚአብሔር ሰዎች የተስፋው ቃል መቼ እንደሚፈጸም ምሳሌ ይመስላሉ፣ ትንቢት ይናገራሉ። የተስፋው ቃል መቼ እንደሚፈጸም፣ በማን እንደሚፈጸም እንግዲህ ይህንን ሁሉ መናገር ያስፈለገን የልደቱ የመነሻው ዋና ምክንያት ለምን ተወለደ ለሚለው ነገር ማስረጃችን ይሄ ስለሆነ ነው። 5500 ዘመን እንዴት እንደሚፈጸም የጭንቅ ዘመን ነው፣ የመከራ ዘመን ነው። ሰዎች ሁሉ ክብራቸው የጎደለበት፣ ጽድቃቸው የመርገም ጨርቅ የሆነበት፣ መስዋዕታቸው ልመናቸው ሁሉ ፍጹም ድነት የማያመጣበት ነው። እንግዲህ ከአዳም ጀምሮ እስከ ክርስቶስ መገለጥ እኮ እግዚአብሔር ያከበራቸው ደጋግ ሰዎች የሉም ማለት አይደለም። ጸሎታቸውን የሚሰማቸው፣ መስዋዕታቸውን የሚቀበልላቸው፣ እግዚአብሔር የሚያናግራቸው ብዙ የከበሩ ቅዱሳን ነበሩ። በዚያም ዘመን ግን ለአንዴና ለመጨረሻ ይህን ችግር ማንም ላይፈታው በፍጡር ላይፈታ ተደምድሞ ተዘግቷል በሩ። ቁልፎ ያለው ሰማይንና ምድርን ፍጥረታትን ሁሉ በየወገናቸው የፈጠረ እግዚአብሔር ብቻ ነው። እግዚአብሔር ደግሞ ያለው እውነት ስለሆነ ለአዳም ለአባታችንም አልደበቀውም። በሱም ሆነ ከሱ በኋላ በሚመጡ ደጋግ ቅዱሳን የሱ የሞት ችግር እንደማይፈታ በሱና በእናታችን ሔዋን ላይ ብቻ የማይሰራ ፍርድ በእነሱ ላይ የማይቆም ሞት ሳይሆን እስከ ክርስቶስ መገለጥ ያሉትን ሁሉ ሞት እንደሚገዛቸው ከአዳም እስከ ሙሴ ከሙሴም እስከ ክርስቶስ በአንድ ሰው ምክንያት የመጣ የሞት ፍርድ ሁሉንም የአዳምን ልጆች በደም ግባታቸው አዎ ወይም ከአዳም ባገኙት አዳማዊ ተፈጥሮ ምክንያት በዘር እየተላለፈ የዕዳው ተጠያቂዎች ሆነዋል። ምክንያቱም ሁላችንም በምድሩ ስርዓት እንደምናውቀው የእናት፣ የአባት፣ የአያት፣ የቅድመ አያት ዕዳ የልጅ ልጅ ያስጠይቃል ማለት ነው። ስለዚህ በጣም ከባድ የሆነውም ያውም 5500 ዘመን ዋጋ ያስከፈለውም የአባታችን የአዳምና የሔዋን የእናታችን የሔዋን የኃጢአት በደል ወይም ደግሞ ዕዳ እሱ ካልከፈለልን ሁላችንም በዚህ ዕዳ ስንጠየቅ እየተላለፈ እሱ የሞተውን ሞት እየሞትን እሱ ያጣውን ክብር እያጣን የመቀጠል እድል ፈንታ ለአዳም ልጆች ሁሉ ደርሷቸዋልና ነው። ስለዚህ በዘመነ አበው የምንለው ከአዳም እስከ ሙሴ፣ ዘመነ መሳፍንት የምንለው ከሙሴ እስከ ዳዊት፣ ይሄ ዘመን አበው ምሳሌ እየመሰሉ የጌታን መምጣት በምሳሌ የሚያስተምሩበት የሚገልጹበት ነበር። በምሳሌ ብዙ ጊዜ ስለ አዲስ ኪዳን ወይም ስለ ክርስቶስ ሰው መሆን ስንናገር አስቀድሞ የተመሰለውን ምሳሌ የተነገረውን ትንቢት መሰረት አድርገን ነው የምንመጣው። ምክንያቱም ስለ ጌታ ልደት፣ ስለ ጌታ መጸነስ፣ ስለ ጌታ በዚህ ዓለም መገለጥ ነቢያት የተነበዩት ትንቢት አለ፣ አበው የመሰሉት ምሳሌ አለ። ይህን ነው እንግዲህ ከአዳም እስከ ሙሴ ያሉ ታላላቅ አበው በምሳሌ ተነግረዋል፣ ምሳሌ ሆነዋል ለዚያ ነገር። እንደገና ደግሞ ከሙሴ እስከ ዳዊት ድረስ ዘመነ መሳፍንት ይባላሉ። ዘመነ መሳፍንት በመጽሐፈ መሳፍንት የተጻፈውን ቃል ስናነብ የዘመነ መሳፍንትን የአገዛዝ ዘመን በስፋት እዚያ ላይ እናገኛለን። በቅደም ተከተልም እንዴት እንደተሾሙም እዚያ ላይ እናገኛቸዋለን። ሙሴም መስፍንም ነው፣ ነቢይም ነው። ከዚያ በኋላ ከሱ የቀጠለው ኢያሱ ነው፣ መስፍን ነው። እንዲህ እያሉ ዘመነ መሳፍንት የሚባለውን ጊዜ አሳልፈዋል። እነዚህ ሁሉ የእግዚአብሔር ሰዎች ስለነበሩ የሚናገሩት ስለ ክርስቶስ መምጣት ከአባቶቻቸው የሰሙትን የተማሩትን የእግዚአብሔር መንፈስ የገለጠላቸውን በምሳሌ ነበር የሚገልጹት። ከዚያም በኋላ ነቢያት በዳዊት በንጉሥ ዳዊት ተጀምሯል ነቢይነት። በቀጥታ ነቢየ እግዚአብሔር ዳዊት ክርስቶስ በቤተልሔም እንዴት እንደተወለደ በእርግጠኝነት ማለት ነው። በእርግጠኝነት እንዴት አድርጎ በቀጥታ ስለ ልደቱ እንደነገረን በመዝሙሩ በብዙ ቦታ ላይ ተጠቅሶ ይገኛል ማለት ነው። ሌሎቹም እንግዲህ ታላላቅ አበይተ ነቢያት እንደነ ኢሳይያስ ያሉት ስለ ክርስቶስ፣ እንደነ ነቢዩ ዳንኤል ያሉት ስለ ክርስቶስ ስለ ልደቱ በቀጥታ እንዴት አድርገው እንደተናገሩ መመልከት ይቻላል ማለት ነው። ከዚህም በኋላ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሊወለድ ጊዜው መቅረቡን የሚያውቁት እግዚአብሔር ምስጢሩና ጥበቡን የገለጸላቸው ናቸው። እመቤታችን ቅድስት ድንግል ማርያም የአምላክ ማደሪያ ወይም ደግሞ ማኅደረ መለኮት ስለመሆኗ እሱን በማኅፀኗ 9 ወር ከ5 ቀን እንደምትሸከመው ወይም እንደምትወልደው ሁሉ ይህ መመረጥ ከእግዚአብሔር ዘንድ እንጂ ከፍጡር ዘንድ ስላልነበረ እሱ በጥቅሉ ከልጅ ልጅ እወለዳለሁ የሚለው ነገር በአዳምና በልጆቹ የሕሊና መዝገብ ውስጥ የሚነበብ ታላቅ መጽሐፍ ቢሆንም የሚጠብቁት ታላቅ መለኮታዊ ቃል ኪዳን ቢሆንም አምላክ እናቱ አድርጎ የሚመርጣት ያቺ ድንግል ሴት ማን እንደሆነች የትኛዋ እንደሆነች እሱ ብቻ የሚያውቀው እሱ ብቻ የወሰነው እንጂ እነሱን የሚያገባቸው ጉዳይ አልነበረም። ብቻ እነሱ የቀጠሮው ጊዜ መቼ ደርሶ ያ የተገባላቸው የተስፋው ቃል መቼ ተፈጽሞ እነሱም ከሞተ ሥጋና ከሞተ ነፍስ መቼ ነፃ እንደሚወጡ ዓመተ ፍዳ ዓመተ ኩነኔ መቼ እንደሚያልፍላቸው ይህንን በታላቅ ልቅሶ በታላቅ ጉጉት ነው። ነቢያትም በዚያ ክብር በዚያ ታላቅ የነቢይነት ጸጋ እግዚአብሔር እያኖረቸው ግን ያ የእነሱ ዘመን መስዋዕታቸው ተቀባይነት የሌለው ፍጹም ሰውን ልጅ የማያድን ሁልጊዜ በእግዚአብሔር ቤት ቁመው ማልቀሳቸው መጮኻቸው ሁሉ ከንቱ ከሞት የማያድን ከሲኦል የማያወጣ በእነሱ ላይ ነግሶ ወይም ደግሞ ሰልጥኖ የነበረውን ሞተ ሥጋ ሞተ ነፍስ ርደተ መቃብር ርደተ ሲኦል ሁሉ ሊያጠፋ የማይችል በመሆኑ ነቢየ እግዚአብሔር ኢሳይያስም ጽድቃችን የመርገም ጨርቅ ሆነ፣ ጩኸታችን ሁሉ ከንቱ ልፍለፋ እና ድካም ሆነ እያሉ ሁሉ በብዙም ምሳሌ ትንቢት ይናገሩ ነበር። ያ የተስፋው ቃል ይፈጸም ዘንድ ጌታ የሰጠው የቀጠሮ ቀን በደረሰ ጊዜ እንግዲህ እግዚአብሔር ስራ በዝቶብኛል፣ ተጨማሪ ቀን ያስፈልገኛል ሳይል እግዚአብሔር ደግሞ እኛ የማንደርስበት ምጡቅ የሆነ የማንመረመረው ረቂቅ የሆነ አምላክ በስራ ብዛት የተነሳ ጊዜ አጥቶ ቀጠሮውን ሳያፈርስ ቅዱስ ጳውሎስ እንደነገረን ወአመ ተፈጸመ ዕድሜሁ ፈነወ እግዚአብሔር ወልዶ ዋህደ ፈነወ እግዚአብሔር ወልዶ ዋህደ። ያ የሰጠው የቀጠሮ ቀን በተፈጸመ ጊዜ እግዚአብሔር አንድ ልጁን ላከ ብሎ ከድንግል ማርያም መወለዱን ይገልጽልናል በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ። በዚህን ጊዜ እንግዲህ መልአኩ ቅዱስ ገብርኤል ባለፈው ታኅሳስ 22 ቀን ባከበርነው የደቅስዮስ በዓል ወይም የጌታችን የኢየሱስ ክርስቶስ መወለድ በመልአኩ በገብረ ቅዱስ ገብርኤል ለድንግል ማርያም እንደተበሰራት ባከበርነው በዓል ላይ እንደተነጋገርነው መጥቶ እንደምትጸንስ አምላክን እንደምትወልደው ነግሯታል። ከመልአኩ ጋር ድንግል ማርያም ብዙ ቃለ ምልልስ አድርጋ ተከራክራ መጨረሻ ላይ ግን ሁሉን ቻይ የሆነው አምላክ የወሰነው ነገር ተፈጻሚነት እንደሚኖረው ስለምታምን እንደ ቃል ይሁንልኝ ይደረግልኝ ብላ ቃለ ብስራቱን ተቀብላው ወዲያውኑ በማኅፀነ ድንግል ተቀርጿል። በግብር አምላካዊ ዘተወልደ ወአኮ ዘተገብረ፣ ተወለደ እንጂ ተፈጠረ አንልም እሱን። የሰው ልጅ ግን ሁለቱም ነገር ይመለከተዋል። አንድ ሰው በእናቱ ማኅፀን ገና ሲጸነስ ተፈጠረ ወይም ፍጥረት መፈጠር ተጀምሮለታል። ሲወለድ ከእናቱ መውጣቱን ነው እንጂ ተወለደ የምንለው ተፈጥሯል። በማን? በእግዚአብሔር። ይሄ ግን ያም ደግሞ መሆኑን የምናውቀው ሁለት ወንድና ሴት ከአንድ ላይ በሕገ ሩካቤ በፈቃድ እግዚአብሔር መኖር ሲጀምሩ እነሱን የሚመስል ወይ ወንድ ወይ ሴት ልጅ የመውለድ ስርዓት የስነ ተፈጥሮ ጸጋ ነው። ነገር ግን ከዚህ የሚለየው ቅድመ ዓለም ያለ እናት ከባሕሪ አባቱ ከእግዚአብሔር አብ ተወለደ እንላለን። ነገር ግን የአብ ልጁ ነው ስንል እግዚአብሔር ወልድን አይቀድመውም፣ በዘመን አይቀድመውም። እንደ ሰው ያኗኗር ስርዓትም ደግሞ እንደ አባቱ ሌላ ጊዜ አባት አይባልም። ሰው ልጅ ሆኖ ጎልማሳ ይሆናል፣ ወጣት ይሆናል፣ ከዚህ አልፎ ሽማግሌ ይሆናል፣ አባት ይሆናል። እግዚአብሔር ወልድ ግን ሁልጊዜ ወልድ ሲባል ነው የሚኖረው። አሁን የሱን ልደት በሚል ቋንቋ ስናየው ከሰው መወለድ ጋር አያይዘን ስናይና ብዙዎቻችን ደግሞ ይህንን ምስጢር መሸከም ስለሚያቅተን ምስጢሩን መመራመር ከአቅማችን በላይ ስለሚሆን ወደ ክደት እንወድቃለን። ይሄ ነው እንግዲህ ልጁ ነው ስንል የሱ ልደት የሱ ከአባቱ መወለድ እንደ ሰው ልደት አይደለም። እንደ ሰው ከወሰድነው ያ ከሰው የሚወለደው ልጅ የሌለበት ዘመን ነበረ።
የእሱ ዕድሜ የሚቆጠረውን ከተወለደበት ጊዜ ጀምሮ ነው፣ ይታወቃል። እሱን የሚቀድሙት ወላጆቹ በዕድሜም ቀድመውት ሊሄዱ ይችላሉ። ወይም እንደው በትክክለኛው የዕድሜ አቆጣጠር ስንል እንጂ እግዚአብሔር ሰውን በሞት የሚጠራበት መቼ እንደሆነ አይታወቅም፣ በሕፃንነት ይሁን በሽምግልና ይሁን። ስለዚህ ግን በሰው ልደት የምናየው ስርዓት ሳይሆን እግዚአብሔር ወልድ ከባሕርይ አባቱ ከእግዚአብሔር አብ ተወለደ ስንል በዘመን አይቀዳደሙም። ይህ ብቻ አይደለም፣ ያልነበሩበት ዘመንም የለም። ስማቸውም አብም አብ እየተባለ ቅድመ ዓለም ዓለምን አሳልፎ ይኖራል። ወልድም ወልድ እየተባለ ቅድመ ዓለምም ነበረ፣ ዓለምንም አሳልፎ ይኖራል። ይሄን ነው እንግዲህ። ስለዚህ ከባሕርይ አባቱ ከእግዚአብሔር የመወለዱ ምስጢር በሰው ልደት ካየነው ወደ ክደት ውድቀት ውስጥ እንገባለን። እጹብ ድንቅ የሚባል ነው። እናምነዋለን እንጂ አንመራመረውም። እንዴት ሊሆን ይችላል የሚባል ነገር አይደለም። እንግዲህ ጥንት ከአባቱ ሲወለድም ያለ እናት ከሆነ ይሄ ልደት እኮ በስም ብቻ ነው የመሰለ እንጂ እኛ እንደምንወለደው አይደለም ብለን በእምነት እናየዋለን። ስለዚህ ይሄም እጹብ ድንቅ ነው ብለን እናልፋለን። በኋለኛውም ደግሞ ያለ አባት ከድንግል ማርያም ለመወለድ ራሱ በራሱ ፈቃድ በአባቱም ፈቃድ በባሕርይ ሕይወቱ በመንፈስ ቅዱስ፣ አዎ እንግዲህ ሶስቱ ሥላሴ የምንላቸው ሶስትነታቸውን አምነን የምንመሰክርላቸው ሁሉም በአምላክነት አንድ ናቸውና፣ በፈቃድ አንድ ናቸውና፣ በአገዛዝ አንድ ናቸውና፣ በስልጣን አንድ ናቸውና፣ ፍጥረታትን ሁሉ ፈጥረው በመምራት አንድ ናቸውና፣ ስለዚህ የክርስቶስ ሰው የመሆን ምስጢር በተለየ አካሉ መጥቶ በድንግል ማርያም ማኅፀን የተቀረጸው የተጸነሰው እሱ ይሁን እንጂ በዚህ ሁሉ ኩነት ማን አለ? አብም አለ፣ የባሕርይ ሕይወቱ መንፈስ ቅዱስም አለ። የሁሉም ፈቃድ በዚህ ውስጥ አለ። እንዲያውም በግብር የሁሉም በዚህ ውስጥ የመኖራቸውን ነገር ለሰው በሚገባ ምስጢር በተለያየ አነጋገር አገላለጽ እናገራለን። ያን ጊዜ ድንግል ማርያም እኮ በዮሴፍ ቤት ባጎቷ በሽማግሌው ዮሴፍ ቤት ተቀምጣ እያለች እሱም በማያውቀው በምንም ጥርጣሬ በሌለው አዎ ጸንሳ ባገኛት ጊዜ እኮ አዎ ደንግጦ ፈርቶ ግራ ተጋብቶ ማን ነው ከማን ነው የጸነስሽው ብሎ በጠየቃት ጊዜ በግብር አምላካዊ ወይም በመንፈስ ቅዱስ ስራ ነው ያለችው። አስቀድሞ መልአኩ ነግሮኛል፣ አንቺ የምትወልጂው ወንድ አላውቅ ባልዮ በነቢብና በገቢር ድንግል ነኝ እኔ፣ እንዲህ አይነት ዓላማም የለኝ። ሰው ደግሞ ሰው ሲወልድ ያለዚህ ስርዓት የሚሆን አይደለም ብላ የምታውቀውን ሐሳብ ስትነግረው በግብር አምላካዊ ነው የምትጸንሽው እንጂ ሰው በስነ ተዋልዶ እንደሚሆነው አይደለም ብላ እሷም ቢሆን እንዴ መሬት ያለ ዘር ፍሬ እንዴት ያስገኛል? ሴት ልጅ ድንግልስ ደግሞ ያለ ወንድ እንዴት ጽንስን ታስገኛለች ብላ ነበር አይደል? ስለዚህ በግብር እግዚአብሔር ሁሉን ነገር ለማድረግ የሚቻለው አምላክ ነው፣ የሚሳነው ነገር የለም ብሏታል። ከዚህ የተነሳ እንግዲህ በመንፈስ ቅዱስ ግብር ጸንሳለች ማለት ነው። በዛሬው ዕለት እንግዲህ ታሪኩ በጣም ረዥም ስለሆነ ለምን ተወለደ የሚለውን ነገር ለማየት ነውና ያን ሁሉ የመጣ ነው። እንግዲህ 9 ወር ከ5 ቀን በማኅፀነ ድንግል ያደረው አምላክ እኮ ሰማይና ምድር የማይችሉት በዘባነ ኪሩብ የሚገለጥ በመንበረ ጸባዖት ዘወትር እልፍ አእላፋት ቅዱሳን መላእክት ቅዱስ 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 የሚሉለት በምድር ላይም ሰዎቸው በዓይናቸው እያዩት የእግዚአብሔር ቁጣ ሆኖ የመጣውን መዓት የእግዚአብሔር ምሕረት ሆኖ የፈሰሰውን በረከት እነዚሁ ደጋግ ሰዎች ሲመሰክሩ ኑረዋል። አስቀድሞ ነቢየ እግዚአብሔር ኢሳይያስ ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ወይም ኢየሱስ ትለዋለች። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ የተጻፈው እንዲህ ተብሎ ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም። ነቢየ እግዚአብሔር ዳዊትም እነሆ ብሎ ስለ ልደቱ ሲናገር በኤፍራታ ምድር ድምፁን ሰማ ነው። በግዘ ሕፃናት እያለቀሰ ኤፍራታ የተባለችው የተወለደባት ጌታ ቤተልሔም ናት። ያ የከብቶች በረት ወይም ግርግም ነው ማለት ነው። በዚያ ተጥሎ እንደ ምስኪን ልጅ እንደ ድሃ ልጅ፣ አዎ የሚጠጉበት የሚጠለሉበት አጥተው እንደዚያ መፈራረጃ ሆና እናቱ ወላዲተ አምላክ የብዙዎቻችን እርቃን የሚሸፍነው አምላክ እርቃኑን ተወለደ። የሚበላ የሚጠጣ ጠፋ። ብርዱ፣ ቁሩ፣ ዋዩ የጸናበት ቦታ ላይ ሰው በዚህ አይነት ክብር እንዲኖር እንደዚህ ያከበረ አምላክ እሱ ግን መጠጊያ በሌለበት ቦታ መወለዱን ተናግረዋል። ግን በዚያ በከብቶች በረት የተወለደው አምላክ ግን መድኃኒት መሆኑን ነው ቅድም ሉቃስ የነገረን ቅዱስ ሉቃስ። ከዚህም በኋላ እንዴት የት ተወለደ ለሚለው ነገር ወወፅአ ትእዛዝ እምኀበ አውግስጦስ ቄሳር ከመ ይጻፍ ኩሉ ዓለም። በሉቃስ ወንጌል ምዕራፍ 2 ቁጥር 1 ላይ እስራኤል ዘሥጋ የያዕቆብ ልጆች ዛሬም በታሪክ የምናውቃቸው በኢየሩሳሌም ሀገራቸው የሚኖሩ ብዙ የታሪክ ተፋልሶ ቢገጥማቸውም ዛሬም እናውቃለን። እስራኤላውያንን በቀጥታ ያው የነበረው ስማቸው ተሸጋግሮ ምንም የታሪክ ዕድል ቢኖራቸውም እንኳን በበረከቱ ያልኖሩ ስለሆነ ያን የተነገረውን ትንቢት፣ የተቆጠረውን ሱባኤ፣ የተመሰለውን ምሳሌ ሲፈጸም ለማየት አልታደሉም። አሁን የት ተወለደ፣ መቼ ተወለደ ለሚለው ነገር የታሪኩ መነሻ ይሄ ነገር ስለሆነ እስራኤል በየነገዳቸው እንዲጻፉ ትእዛዝ ወጣ። አውግስጦስ ቄሳር የተባለው እስራኤላውያንን በቅኝ የሚገዛቸው ያ ጨካኙ አምባገነኑ ንጉሥ በየዘር ሐረጋቸው እንዲቆጠሩ በየሰፈራቸው በየመንደራቸው፣ ዛሬም ቢሆን እንደ ሀገራችንም ስርዓት አለ። ማንም ሰው በነገዱ፣ በአካባቢው፣ በቋንቋው፣ በባህሉ፣ በሀገሩ፣ በሰፈሩ እንዲቆጠር ይደረጋል። ከመንደርና ከቤተሰብ የተጀመረው ቁጥር ወደ ቀበሌ፣ ወደ ዞን፣ ወደ ክልል እያለ ወደ ማዕከላዊ የመረጃ ቋት ይመጣል ማለት ነው። እንግዲህ እስራኤልም በዚህ አይነት ስርዓት ሊቆጠሩ ወጡ። እመቤታችን ድንግል ማርያምም በቤተ ዮሴፍ ስትኖር ጸንሳ ነበር። ዮሴፍም በጽኑ ሐሳብ ወድቆ ምን ላድርጋት አደራ ተብዬ በቤተ እግዚአብሔር የተሰጠዋትን በሦስት ምልክቶች በእጄ ያዝኳት በትር ለምልማ በመገኘቷ፣ ዕጣ ቢጣል ለእኔ በመውጣቱ፣ እንደገና በእኔ ራስ ላይ መጥታ ደግሞ የድንግል ማርያም ጠባቂ እንደሆን ርግብ አርፋብኝ፣ በእነዚህ ሦስት ምስክሮች በእስራኤል ጉባኤ አደራ ተብዬ ከቤተ መቅደስ የወሰድኳት እች ብላቴና ለምን ጸነሰች? አንደኛ እኔ ተጠያቂ ነኝ። ሁለተኛ ደግሞ አይሁድ በስርዓታቸው በወጋቸው ጨካኞች ስለሆኑ ማየ ዘለፋ ጠጥተው ይገድሏታል እያለ የሰው ሰውኛውን ጭንቀት ይጨነቅ ነበር። ያ ሽማግሌው እኮ ነው። በዕድሜ ደረጃ እኮ ለድንግል ማርያም ቅድመ አያቷ እኮ ነው። አዎ፣ የ15 ዓመት ብላቴናና ከ90 ዓመት በላይ የሆነውን ሽማግሌ መመልከት ማለት ነው። እንዲህ እያለ ሲጨነቅ መልአኩ መጥቶ ችግሩን አቃሎ ዮሴፍ ኢትፍራህ ነሢኦታ ለማርያም ፍኅርትከ ይለዋል። እስመ መንፈስ ቅዱስ ውእቱ። አያችሁ፣ በግብር መንፈስ ቅዱስ ነውና የጸነሰችው አትፍራ፣ ይዘሃት ውጣ ብሎታልና፣ ስለዚህ ለመቆጠር እንዴት ይዣት እሄዳለሁ እያለ ሲጨነቅ የነበረው ይሄ አረጋዊ ዮሴፍ ጭንቀቱን የተመለከተ አምላክ መጥቶ እመቤታችን ድንግል ማርያምን የምትጠብቃትን የምትንከባከባትን እሷን ወደ መቆጠሪያው ቦታ ወደ መቆጠሪያው ጣቢያ ለመውሰድ አትፍራ፣ የጸነሰችው በግብር በግብረ መንፈስ ቅዱስ ነው፣ በመንፈስ ቅዱስ ስራ ነው። በማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ ያለውን ከመንፈስ ቅዱስ ነው ነገሩ፣ ምስጢሩ። ገና አስቀድሞ አቀባ እምከርሰ እማ በእናቷ ማኅፀን ሳለ የጠበቃት መንፈስ ቅዱስ ነው፣ የመረጣት እሱ ነው። አሁን ይሄ የሶስቱም ፈቃድ በመንፈስ ቅዱስ አማካይነት ተገልጿል እንጂ ሶስቱም ናቸው። እንግዲህ እሷን የአምላክ እናት እንድትሆን በሐልዮም በነቢብ በገቢር ሁሉ ድንግል ያደረጓት ሥላሴ ናቸውና አትፍራ። አይሁድ ግን መቼስ ሁልጊዜ ምቀኞች ስለሆኑ ከቤተ መቅደስም እንድትወጣላቸው ያን ሁሉ ፈተና አምጥተው ነበርና፣ ስለዚህ ይቺ ሴት ምንም ቢሆን መረጃ የለንምና በዚህ አይነት ምስክርነት ድንግል ማርያም አምላክ እንደጸነሰች የጸነሰችው በግብር አምላካዊ ነው ተብሎ ቢነገርም እንኳን ማለት ነው እነሱ ያኔ አምላክ መሆኑን አለመሆኑን የማመን እና ያለማመን ችግር ቢኖርባቸውም ነገር ግን እኛ ስርዓታችን ወጋችን ያዝልናልና ከየት እንደጸነሰች የማትታወቅ ሴት ማየ ዘላፋ የሚባል አንጀት በጣጥሶ የሚጥል፣ አዎ ሰውነትን ሁሉ አባብጦ የሚገል ብዙ ነገር የተቀላቀለበትን ማየ ዘለፋ ያጠጡ ነበር በጭካኔ። ሲፈልጉ በድንጋይም ይወግራሉ፣ በእሳትም ያቃጥላሉ። አንዱ ደግሞ ከየት እንደጸነሰች የማትታወቅ ሴት የሚያጠጧት ማየ ዘለፋ ነበር። አጠጥተዋታል በጭካኔ ትጠጣ ብለዋል። ወአጽደለ ገጻ እምብርሃነ ፀሐይ ዘወርሃ ኔሳን ይላል። ከፀሐይ ይልቅ በየ አንዳንዱ ወር ፀሐይ የምትታይበት ገጽታ የተለየ ነው። ይሄ በዚህ ደምቃ ነጸብራቋ ጨረሯ ሁሉ አስፈሪ ግርማ ኑሮት ፀሐይ እንደምትወጣ ሁሉ የእሷም ፊት እንዲሁ አበራ። ያማየ ዘለፋ የሚያጠጧቸው ሌሎቹ ሴቶች በዝሙት ሐሳብ ቢሆን ኑሮ ከስርዓታቸው ውጭ ቢሆን ኑሮ ወዲያውኑ አባብጠው አንጀታቸው ተበጣጥሶ ሁሉ ይሞታሉ። በነገረ ማርያም ተጽፎ እናገኘዋለን። አይሁድም ይችን ብላቴና በከንቱ አጠጥተናታል፣ ወዮልን ወዮታ አለብን አሉ። የሰሩትን ስህተትና ኃጢአት ሁሉ ወዲያውኑ አሰቡት፣ ምስክር ሆነባቸው። አዎ፣ ስለዚህ እንደዚህ ብላ በአይሁድ ጉባኤ ዘንድ አስመስክራ የወጣችው እመቤታችን ድንግል ማርያም ማለትም የጸነሰችው በመንፈስ ቅዱስ ግብር እንደሆነ ከተረጋገጠ በኋላ እንግዲህ ዮሴፍ እንደ ወገኖቹ እስራኤል እሱም በነገዱ ሊቆጠር ድንግል ማርያም ትቆጠር ዘንድ በመልአኩ እንደተነገረው ይዟት ወደ መቆጠሪያ ጣቢያው መጣ። በዚያን ሰዓት እንግዲህ የእግዚአብሔር ፈቃድ ሆነና የመውለጃዋ ጊዜ ደረሰ። እንግዲህ ይህን ምክንያት የፈለገው ሰው ሳይሆን እግዚአብሔር ነው ማለት ነው። ወደ መቆጠሪያ ጣቢያ መወሰድ፣ በዚያም ላይ ደግሞ ከሕዝቡ ብዛት የተነሳ ማረፊያ መጠጊያ ቦታ በመጥፋቱ ምንም አማራጭ የለም፣ ወደ ከብቶች በረት ነው የሄዱት። በዚያኑ ሰዓት ደግሞ የመውለጃዋ ሰዓት ደረሰ። እንግዲህ ያንን ጊዜ ማሻሻል ማራዘም አይቻልም፣ የእግዚአብሔርን ፈቃድ አለ። አዎ፣ ስለዚህ የእንግዳ ማረፊያ ያጡት ዮሴፍና እመቤታችን ከከብቶች በረት ዮሴፍ አባታችን ለመጠጊያ ለዕለት ለጊዜው ተብሎ አልፎ ሂያጅ የሚሰራውን ስራ መፍትሄ የሰራው ዳስ ጥሎላታል። በሴቶች የሚደርሰው ልማድ ሳይደርስባት ሕመም ሳይሰማት ድንግልናዋ ሳይለወጥ ወልደዋለች። ክብርና ምስጋና ለሱ ይሁንና። ሴቶች ሲወልዱ ብዙ ነገር አለ፣ ፈሳሽ ነገር ይኖራል። አዎ፣ ማማጥ አለ በሴቶች ልማድ፣ ሕማም ይሰማል፣ ስቃይ አለ። ብዙ ብቻ በልደት መልሶ ያን ነገር የማያሳስብ በጣም ስቃይና መከራ ያለበት አሰቃቂ ነገር ሁሉ ይከሰታል በሴቶች በልደት ጊዜ ወይም በሚወልዱበት ጊዜ። ድንግል ማርያም ግን ከዚህ ሁሉ ነፃ ናት። ክብርና ምስጋና ለአምላክ ይሁንና በሴቶች ልማድ ሁሉ የሚደርሰው ነገር በእሷ ላይ አልደረሰም። ገና አስቀድሞ ከጽንሰቱ ከዚያም ቀድሞ ምሳሌ ሲመሰልም ትንቢት ሲናገርም ከሰው የተዋልዶ ስርዓት ውጪ እንደሆነ እግዚአብሔር ዓለሙን ለማዳን የመረጠው መንገድ ስለሆነ ብቻ ነው የእሱ መወለድ። ለዚያም ደግሞ ለመወለዱ ምክንያት የምትሆነውን እናት የምትሆነውን ማደሪያ የምትሆነውን እሷንም ከሴቶች መካከል ለየት ባልተለመደ ነገር ነው እንግዲህ የአዳም ኃጢአት በዘር እንዳያልፍባት የከለከለ እሱ፣ ገና በእናት ማኅፀን ጀምሮ የቀደሰ ንጹሕ ያደረገ እሱ፣ እንደገና ደግሞ በሰዎች የማይገኘው ደግሞ አንዱ ትልቁ ጸጋና የሚገርመው ሀብቷ በሐልዮም ድንግል፣ በነቢብም ድንግል፣ በገቢርም ድንግል፣ በሶስቱም ነገሮች ድንግል መሆን ይሄ ከሴቶችም መካከል ሌላ ምሳሌ የሚሆን ነገር የለም እንጂ የሚለው ንግግር አንቺ ተለይተሽ የተባረክሽ ነሽ የተባለበት ይሄ ነው። ሌሎቹ እናቶቻችን ቅዱሳት አንስት በነቢብም በሐልዮም፣ ነቢብና ሐልዮ እኮ የሚባለው ነገር በጣም ረቂቅ ውጊያ ነው። እንዴት ሰው ይችላል ልንል እንችላለን። እሷ ግን ከዚህ ሁሉ ንጹሕ አደጋ። እንደገና ደግሞ ሌሎቹ ቅዱሳንን ወልደው ያውቃሉ። እሷ ግን አምላክን ስለምትወልድ ነው። ልዩነቱ ሰፊ ነው የሰማይና የምድር። ስለዚህ ናሁ ድንግል ትጸንስ ወትወልድ ወልደ ብሎ ነቢዩም ድንግል ሳትወልደውም ድንግል፣ በወለደችውም ጊዜ ድንግል፣ ከወለደችውም በኋላ ድንግል። ይህን ነው እኮ ነቢዩ ኢሳይያስ ቅድም በጠቀስነው በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ የተናገረው። አዳም ከእህቱ ምድር ተገኝቷል፣ ሔዋንም ከእህቱም ገቦ ከአዳም ጎን ማለት ተገኝታለች። ይህም ጌታ በእህቱም ማኅፀን ለመወለዱ ምሳሌ ነው። በቤተልሔም መሆኑ ትንቢቱ ምሳሌው ይፈጸም ዘንድ ነው። በቤተልሔም መወለዱ ወይም በከብት በረት ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም፣ የኤፍራታ የቤተልሔም ዕጣ በምትሆን ኤፍራታ ክፍል እነሆ በግዘ ሕፃናት ሲያለቅስ በበረት ተጥሎ በጨርቅ ተጠቅሎ አየነው ሰማነው። በመዝሙር 101 ቁጥር 6 ላይ የተነገረው ቃል ማለት ነው። ነቢየ እግዚአብሔር ሚክያስም ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይሬዎሙ ለሕዝብየ እስራኤል። ትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ ምን ይላል? የግዕዙ ቃል ወደ አማርኛ ስንመልሰው እስራኤልን በሥጋ የታደገ ንጉሠ ምድር ዳዊት ከቤተልሔም ተመርጧል። አያችሁ፣ እስራኤልን በሥጋ የሚዳኛቸው የሚጠብቃቸው ከነገሥቶቻቸው ሁሉ በብዙ ነገር ታላቅ የነበረው ዳዊት እንዴት እንደተመረጠ እንዴት በእስራኤል ላይ ንጉሥ እንደሆነ በአንደኛ ሳሙኤል ምዕራፍ 16 ቁጥር 1 ላይ ተጽፏል። ሰውን ሁሉ በሥጋ በነፍስ የታደገ ንጉሠ ሰማያት ወምድር ጌታችን በቤተልሔም መወለዱን ምሳሌ ነው። ስለዚህ አንቺ ቤተልሔም ምድረ ኤፍራታ ይላል። የኤፍራታ ዕጣ የምትሆኝ ቤተልሔም ከይሁዳ ነገሥታት ከቶ አታንሽም። እስመ እምኔኪ ይወፅእ ንጉሥ ዘይሬዎሙ፣ ወገኖቼን እስራኤልን የሚጠብቃቸውን ንጉሥ ሰማያዊ አምላክ ኢየሱስ ክርስቶስ ከአንቺ ይወለዳልና ተብሎ ተጽፏል። እንዲህ ጠባቂ ጠያቂ በሌለበት ስፍራ የተወለደው ጌታ ለእናቱም ለሕፃኑም በእስራኤላውያን ዘንድ ባለው ልማድም እንኳን ቀርቦ የሚጠይቅ የሚንከባከብ የሚያስፈልገውን የሚያቀርብ የሌለ ያ የተወለደበት ጊዜም ብርድ የጸናበት፣ አዎ ቁር የጸናበት ጊዜ ነበርና የምታለብሰው ልብስ የምታስጠጋበት መጠለያ ባጣች ጊዜ እንግዲህ በልሳነ ሰብ የሚናገር የሰው ልጅ የጌታውን ልደት ማወቅና ለበረከቱ ማድረግ የሚገባውን ነገር ባያደርግም በዚያን ሰዓት በጌታ አጠገብ የተገኙ በዚያችው በደማዊት ነፍሳቸው ለዚህ ለፈጠራቸው አምላክ የሚገባቸውን አገልግሎት መስጠት እንዳለባቸው ያወቁት እንስሳት ዋስተማዋቅወ እስትንፋስ አድግ ወላይም የቀንድ ከፍትና የጋማ ከፍቶች ማለት ነው። አህያና ላም ወደ እሱ ቀርበው ጌታቸውን በእስትንፋሳቸው አሞቁት ወይም ደግሞ እስትንፋሳቸውን ገበሩለት። ቁረ ሌሊቱን ለመግለጽ ነው። ወሃለው ኖሎት ውስተ ውእቱ ብሔር ይላል። በዚያችው ጌታ በተወለደባት ሌሊት በየክፍለ ሰዓቱ ከብቶቻቸውን በሌሊት የሚጠብቁ እረኞች ነበሩ። ብዙ ደግሞ የሰማይ ሰራዊት መላእክትም ደግሞ የጌታን ልደት ሊያበስሩ ወደዚያው መጡ። ለዚህ ነው እነሆ ዛሬ በዳዊት ከተማ መድኃኒት ተወልዷል የሚለው የቅድሙ ቃል። ያ እንደ ድሃ እንደ ምስኪን ዘመድ እንደሌለው እናቱ ድንግል ማርያም በከብት በረት የወለደችውና የምታለብሰው አጥታ በጨርቅ የጠቀለለችው በረት ላይ የተጣለው በግርግም የተኛው ሕፃን እሱ አምላክ መሆኑን ነቢያት ሁሉ ትንቢት የተናገሩለት አበው ምሳሌ የመሰሉለት አዎ ሱባኤ የተቆጠረለት እሱ መሆኑን የሰማይ መልአክ መጥቶ እነሆ ዛሬ 5500 ዘመን ሲጠበቅ የነበረው የተስፋው ቃል ተፈጽሟል። አምላካችሁ መድኃኒታችሁ እሱ ከሞተ ሥጋ ከሞተ ነፍስ የሚያድናችሁ አመተ ኩነኔን አመተ ፍዳን የሚሽርላችሁ የሞት ካሳ ሁሉ የሚከፍልላችሁ ለሰው ልጅ መድኃኒት ሆኖ የመጣው ጌታ እንደተነገረ በዳዊት ከተማ ዛሬ ተወልዷል ብሎ እሱም የተወለደው ጌታ አምላክ እንደሆነ ክርስቶስ መሲህ እንደሆነ በዚህ ተናገረ። አዎ በአጭር ቁመት በጠባብ ደረት ተወስኖ በጎል ተኝቶ በጨርቅ ተጠቅልሎ አይተውት ደስ ብሏቸው ያንን ምስክርነት የሰማይ ሰራዊት ቅዱሳን መላእክት ሰጥተዋል ማለት ነው። እንግዲህ እረኞችም በዚያን ጊዜ ባዩት ነገር ተደንቀው ከሰማይ ሰራዊት ከቅዱሳን መላእክት ጋር ሁሉ በአንድ ላይ ዘምረዋል። የድሉ ባለጸጋዎች ሆነዋል። አብረው ዘመሩ። እንግዲህ ይህ የተወለደው አምላክ እንደተባለው ቅዱስ ሉቃስ እንደነገረልን መድኃኒት ነው። መድኃኒት ሆኖ የመጣው አምላክ ለሁላችንም መድኃኒት ለሚያስፈልጋቸው ሁላችንም በነፍስ ሕማም በነፍስ ደዌ ተይዘን ነበር። ወደ ገሃነምም የምንወርድበት እርግማን ነበረብን። በስጋም ወደ ረደተ መቃብር የምንወርድበት መርገም ነበረብን። ይህንን ሁሉ ለማጥፋት መድኃኒት ሆኖ የመጣው አምላክ በዛሬው ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘመን አቆጣጠር ታኅሳስ 29 ቅድም እንዳልነው በዘመነ ዮሐንስ ደግሞ ታኅሳስ 28 ቀን መወለዱን የምንናገረው የምናምነው ከዚህ የተነሳ ነው። መድኃኒት ኢየሱስ ክርስቶስ በዳዊት ከተማ የተወለደው ዛሬ ነው ብለን የምናምነው ማለት ነው። እንግዲህ አስቀድሞ ጌታችን ኢየሱስ ክርስቶስ እንዴት እንደሚወለድ እንዴት እንደሚጸነስ በነቢያት እንደተነገረ ሁሉ በማቴዎስ ወንጌል ምዕራፍ 1 ከቁጥር 22 ጀምሮ ስናይ መልአኩ መጥቶ እንዴት እንደምትጸንሰው የበኩር ልጇን በሚል አነጋገርም እንዴት እንደምትወልደው ልደቱም ጽንሰቱም በራሱ ፈቃድ በባሕርይ አባቱ በእግዚአብሔር አብ ፈቃድ በባሕርይ ሕይወቱ በመንፈስ ቅዱስ ፈቃድ እንደሆነ እዚያው ላይ ተናግሯል። መልአኩ ነው ለድንግል ማርያም የተናገረው። ለእሷም እንግዲህ ይሄ አምላካዊ ረቂቅ ስራ ስለሆነ ግራ እንዳትጋባ እሷ የምታውቀው ለራሷ የተሰጣትን ሀብተ መንፈስ ቅዱስ ነው። ጸጋዋን ድንግል መሆኗን አዎ በሐልዮም በገቢርም በነቢብም የሚዋጋት ነገር እንደሌለ የመረጠችው የቅድስና ሕይወት እሱ መሆኑን እሷ እርግጠኛ ናት። አምላክን በመውለድ ዙሪያ ያለው ነገር ግን በእሱ ውሳኔ ስለነበረ እስከሚገባት እስከምትሆን ድረስ ሁሉ በትህትናና በትዕግስት ሆና ትጠብቅ ነበርና እመቤታችን እውነትም ነው እሱ ያለው ስለማይቀር ወደ እሷ መጥቶ በማኅፀኗ ተጸነሰ፣ ተወለደ። ይህ መድኃኒት ዛሬ ተወልዶ ኢየሱስ የሚለውን ስም፣ አማኑኤል የሚለውን ስም፣ ክርስቶስ የሚለውን ስም፣ መድኃኔ ዓለም የሚለውን ስም በሐዲስ ኪዳን ሥጋን በመዋሃዱ በሥጋ ማርያም በመገለጡ ምክንያት የተጠራባቸውን ስሞች ሁሉ እንድናውቅ አድርጎናል። እያንዳንዳቸው ነገሮች በነገረ ሥጋዌ በምስጢረ ሥጋዌ ምን እንዳደረገ ምን እንደፈጸመ የምናውቅባቸው ስሞች ኢየሱስ ማለት ሕዝቡን ሁሉ ከኃጢአታቸው የሚያድናቸው መድኃኒት መሆኑን፣ አዎ አማኑኤል ማለት ደግሞ እግዚአብሔር ከኛ ጋር መሆኑ እግዚአብሔር ከሰው የተለየበት ዘመን ነበረ። አዎ ከኛ ጋር እግዚአብሔር ከአንቺ ጋር ነው ተብላለች ድንግል ማርያም። ከእሷ ጋር የሆነበት እግዚአብሔር አይተናል። እናቱ አድርጓታል። ፈጣሪዋን ደግሞ እሷም ልጇ አድርጋለች። ይሄ ጸጋ ለማንም የተሰጠ አይደለም። ይህንን አካቶ እግዚአብሔር ከእሷ ጋር መሆኑን አይተናል። እኛ ጋር ደግሞ እግዚአብሔር የሆነበት ምክንያት 5500 ዘመን እንግዲህ ከርስታችን ከገነት ከፈጣሪያችን ከእግዚአብሔር ተለይተን የነበርንበት ታላቅ የሆነ የኃጢአት ገደል ነበረብን። ከገነት ተባረናል። አምላካችን እግዚአብሔርን አጥተነዋል። ምንም እንኳን እስከነ ኃጢአታችን ሆነን ሌላ አምላክ ባይኖረንም የሚገዛን የሚመራን እሱ ቢሆንም ያ ዘመን የእርግማን ዘመን ስለነበረ በቀጥታ በሃይማኖታዊ አነጋገር ከእግዚአብሔር ተለይተናል ማለት ነው። ስለዚህ ዳግም ደግሞ ያን የተለየነውን አምላክ እንደገና በማዳን እንድናየው እግዚአብሔር ከእናንተ ጋር ነው፣ እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ነው የሚለውን ቃል ያስተረጉመናል። እውነትም እግዚአብሔር ከኛ ጋር ሆኗል ማለት ነው። ስለዚህ ስለ በዓለ ልደቱም ሆነ ስለ ገና በዓል ወይ ስለ ገና በዓል ትላንትና በ28 ገና እንላለን። ዛሬ በ29 የተወለደበት ቀን ዓርብም ቢሆን ሮብም ቢሆን ሌሊት ነው የሚቀደሰው። ውዳሴው፣ ቅዳሴው፣ ማሕሌቱ ሁሉ የሚከናወነው የደስታ ቀንም ስለሆነ ይህንን ቀን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀኖናዋ ዓርብና ሮብ ላይ ሲውል በዓለ ልደቱ ልክ እንደ ጥምቀቱ እንደ ትንሣኤው ሌሊት ነው ሁሉ ስርዓት የሚከናወነው። የነገራችን የምስጋናችን ሁሉ መደምደሚያ የሆነው ቅዳሴ ሁሉ የሚቀደሰው ሌሊት ነው። በቅዳሴ አንዳንድ የገጠር ቦታዎች ያው እስከ ጠዋት ድረስ ቆይተው በዓል አክብረው በልማድ በዓለ ወልድ እያልን የምንለው ቤተክርስቲያን አለ። በእሱ ላይ የሚከበር በዓለ ወልድ ወይም ኢየሱስ የሚባለው ቤተክርስቲያን ላይ በዓሉ ስለሚከበር ታቦት ወጥቶ ቅዳሴውም ወደ ጠዋት ዘግየት ብሎ ይቀደሳል ማለት ነው። እና ዝሮ ዝሮ ግን ዋናው ስርዓትና ሕግ ከጥንተ ልደቱ ጀምሮ ለምን ተወለደ፣ ለምን ተገለጠ ለሚለው ምስጢር ያው የደስታችን ሁሉ መሰረት የደስታችን ሁሉ ማዕከል ስለሆነ የልደቱ ነገር የሐዲስ ኪዳን መሰረት የተጣለበት ድህነታችን ሁሉ የተረጋገጠበት ነው።
ምንም እንኳን ካሁን በኋላ ከተወለደ መሰቀሉ አይቀርም፣ ከተሰቀለ መዳናችን አይቀርምና ያችን የዕድሜ ቀጠሮ ያህል ለመጠበቅ እንጂ አረጋግጠናል፣ ተወልዷል። ተስፋችን ሁሉ ተፈጽሟል። አዎ ተስፋችን ተፈጽሟል። ስለዚህ ልደቱ የሁሉም ነገር መሰረት ነው፣ መሰረት ነው። በዚህ ምክንያት ነው እንግዲህ ሮብና ዓርብም ቢውል እንኳን 29ም ሆነ 28 ጠዋት የምንቀድሰው። መጠንቀቅ ያለብን ግን በሶስቱ ዘመናት ብለናል። በማቴዎስ በማርቆስና በሉቃስ በ29 ሁልጊዜ በየዓመቱ፣ ጳጉሜን 6 በምትሆንበት ዘመን በዘመነ ዮሐንስ ደግሞ ታኅሳስ 28 ቀን በዓለ ልደቱ እናከብራለን። ዓርብና ሮብ ላይ ቢውልም ቅድም እንዳልኩት ሌሊት አይጾምም፣ ተውላጡን ጾመናልና ለልደቱ በዓል ስንጾም መጥተናል። የጥምቀት ደግሞ በዋዜማው ገሃድ ብለን እንጾማለን። ስለዚህ ለዓርብና ለሮብ ለውጥ የሚሆን ጾም ጾመናል ማለት ነው። እንደው ለጾም ከማድላት የተነሳ ማለት ነው። ከሁሉም በላይ ነው የጌታ ልደት። እንግዲህ ለልደቱ ምንም ከቀን ጋር አናወዳድርም፣ ከጾም ጋር አናወዳድርም። ልደቱን ግን ክርስቲያኖች ሁል ጊዜ ፈቃደ ስጋቸውና ፈቃደ ነፍሳቸው ራሳቸውን ሁሉ ከመብላት ከመጠጣት ከመደነስ ይልቅ ለጾም ያስገዙ ስለሆነ ለነሱም ለዓርብና ለሮብ ለውጥ ይሆንላቸው ዘንድ አስቀድመው ጾመዋል ማለት ነው። በዚህ አይነት ስርዓት ስንቀጥል የመጣንበት ሂደት ነው እና ይሄ እንግዲህ የልደቱ ነገር ከጊዜ በኋላ ብዙ ሰዎች ወደ ስጋ ሕይወት እያደሉ መምጣታቸው ያልተለመዱ አዳዲስ እንግዳ የሆኑ ባዕድ የሆኑ ነገሮችን ማምጣት በልደቱ የገና ዛፍ፣ የገና አባት እንዲህ እንዲህ በሚል ነገር ከባህር ማዶ በመጡ መጤ ባህሎች አቅጣጫ የመሳት ፈረንጆቹ ከተለያየ ባህላዊ ስርዓታቸው ወይም አምልኮታዊ ስርዓታቸው የተነሳ አዳዲስ ነገር እነሱ እንኳ ከፍጥረት አምልኮት የተነሱ እንጂ ከእውነተኛው አምላክ የተነሱ አይደለም። እንኳን ሌላ የቀን ስያሜያቸው እንኳን በሚያመልኳቸው አማልክት ስም የተሰየሙ ናቸው። የበዓላት አከባበራቻቸው ሁሉ መሰረታቸው ከየት ነው የሚባል በዚህ በስልጣኔ ላይ እየኖሩ ትላንትና በአጉል ለፍጥረት ሲሰግዱበት፣ ሲንበረከኩበት፣ አምልኮ ሲፈጽሙበት ከነበረው ባህላቸው እየተነሱ ያንን ማዕበል የሆነውን ደግሞ ግፊታቸውን አምጥተው በእውነተኛው አምላክ የአምልኮት ስርዓት በሚኖሩ እውነተኛ ክርስቲያኖች ላይ ይጭኑታል ማለት ነው። ስለዚህ እኛ አሁን ዛሬ የገና ዛፍ ወይም ደግሞ ምንድነው የሚባለው የገና አባት እንዲህ እንዲህ የሚባሉ ይህንን የገናውን የልደቱን በዓል በመንፈሳዊ ስርዓት እንደሚገባን ሆነን እንዳናከብር እነዚህ ውጥንቅጥ የሆኑ በሌላ ተጽዕኖ የመጡ እንግዳ ስርዓቶች ሁሉ እየሸራረፉትና እያጨናነቁት እያጣበቡት መጥተዋል የገናውን በዓል። በሌላ መልኩ ደግሞ እኛም ቢሆን በባህላችን ከጊዜ በኋላ ወደ አለባበስና ወደ ሆድ ያዘነበለ አቅጣጫ ላይ ወድቀናል። ዛሬ ሰው ምንም የሌለው ምስኪኑ ድሃም እንደው በልቶ ከመጥገብ የተነሳ ብቻ ሳይሆን በሰው ፊት እንዳይፈረደብኝ በሚል የቅርጫ ስጋ እያለ እንቁላል፣ ዶሮ፣ ቅቤ፣ አዎ ወይም ደግሞ የቅርጫ ስጋ እነዚህ ሁሉ ከአቅም በላይ የሆኑ ያውም ደግሞ ዓመቱን ሙሉ እንኳን የተበደረውን ገንዘብ ከፍሎ የማይጨርስበት ዕዳ ውስጥ ገብቶም ያውም ደግሞ በልተነው ጠጥተነው እግዚአብሔር ካልረዳን የማይስማማን ጤና የምናጣ በጣም ብዙዎች ናቸው። ስለዚህ በስጋዊ ነገር ላይ ያተኮረ የበዓል አከባበር ስርዓት ከጊዜ በኋላ እየበዛ መጥቷል። ይህንን የገና ጾምን ሳይጾሙ ዓርብ ሮብን እንኳን ሳያከብሩ ሲያጭዱ የከረሙ ሰዎች ሁሉ ዛሬ የበዓለ ልደቱ ከጾሙት ሰዎች ቀድመው ለመግደፍ ቀድመው ለመብላት ለመጠጣት ሁሉ እንቅልፍ አጥተው ያውም ድሆችን ሳናስብ ያውም ደግሞ በጸሎት ተወስነው የኖሩትን አባቶቻችን እንኳን በጸሎት አስቡን ብላችሁ ብለን እንኳን ለነሱ ቅድሚያ ሰጥተን ለበዓሉ የሚገባ ነገር አዘጋጅተን እንደው የነሱ በጾሙ ጊዜ የጸለዩት ጸሎት የጾሙት ጾም፣ የቀደሱት ቅዳሴ፣ ያሳረጉት መስዋዕት በረከት ሆኖ ቢደርሰን ብለን እንኳን እንዲህ አይነት ሃይማኖታዊ አስተሳሰብ ሳይኖረን በራሳችን ላይ በተመሰረተ ገንዘብ ካለን ምን ካለን ገደብ የሌለው ልብስ የመደራረብ ጥሩ ነው። በእርግጥ በዓሉን ሊገልጽ የደስታ መገለጫ የሆነ ልብስ መልበሳችን ሀብት ለማሳየት አይደለም፣ ለስጋ ውበታችን መገለጫ አይደለም። በዓሉን በዚህ አይነት በደስታ ቅዱሳን መላእክትና የሰው ልጆች አንድ ላይ ሆነው ዮም አሐደ መሬተ ኮኑ፣ ሰውና መላእክት አንድ ሆነው የዘመሩበት ቀን ነው። እግዚአብሔር ይመስገን። እንደዚያ ለመታየት ጥሩ ልብስ መልበሳችን ጥሩ ነው። በቤታችን ደግሞ በደስታ የደስታ ቀን ስለሆነ በዓሉን በዚህ አይነት ሁኔታ ማክበር ስላለብን እንደገናም ደግሞ ከወገኖቻችን ከዘመዶቻችን ጋር ስለ ልደቱ እያበሰርን እየተነጋገርን እየገለጽን በልጆቻችን በዘራችን በትውልዳችን ሁሉ ትውፊት ሆኖ እንዲያልፍ ምስክርነቱን እየሰጠን በዚህ አይነት በዓሉን ብናከብረው ስርዓት ያለው ሊሆን ይችላል። ከዚህ ውጭ ግን በራሳችን ሆድ ላይ በራሳችን ክብር ላይ ባተኮረ ሁኔታ ከቅዱስ ሥጋው ከክቡር ደሙ ርቀን ከቤተ መቅደሱ ርቀን ከምስጋና ርቀን በዓሉን ወደ ቤተ እግዚአብሔር ሄደን ከማክበር ርቀን በሆድ ላይ ባተኮረ ስርዓት በዓለ ልደቱን አከበርን ማለት እኛን የሆድ ተስካር ወይም የቆም ተስካር አውጥተን አከበርን እንላለን እንጂ እግዚአብሔርን አከበርን የሚያስብል ነገር የለም። የምናስመዘግበው ነገር ምን አለና? ምድር ምንታያት በችግር ተውጣለች፣ ተጨንቃለች። ምድር ላይ ያለው መሬት ላይ ያለው ችግር፣ መከራ፣ ስቃይ በሰው ጫንቃ ላይ ተጭኗል። ብዙ የዕለት ጉርስ የዕለት ልብስ ያጡ አሉ። ስፍር ቁጥር በሌለው ችግር አስጨናቂ ችግር ላይ የወደቁ ወገኖች አሉ። እንደገና ደግሞ የበረከት ስራ እንድንሰራ የትሩፋት ስራ እንድንሰራ አስራት በኩራት አድርገን ከኛ የሚጠብቀው እንድናደርግ ብዙ የታዘዝነው ነገር አለ። ይህን ሁሉ ሳናደርግ እንኳን ሌላ ይቅርና ገንዘብ የማይወጣበትን ምስጋና እንኳን አደረሳችሁ እንኳን አደረሳችሁ ብለን እንኳን አንደበታችን ምስክርነት ያልሰጠንበትን በዓል በልማድ ብናከብር ከትርፍ ይልቅ ኪሳራ ነው፣ ከክብር ይልቅ ውርደት ነው የሚያበዛብን። እኔም በጣም የሰው ሕይወት ይገርመኛል እኮ። ሌላ ቀርቶ በነፍሳችን ላይ ስልጣን ያላቸውን አባቶች ቃለ እግዚአብሔር አስተምረው ገስጸው መክረው ወደ ንስሐ ሕይወት የሚያቀርቡ ሰዎች በነፍስ ብቻ አይደለም በስጋ በረከት እንዲኖረን ትዳራችን እንዲባረክ ልጆቻችን ሁሉ የድካማችን ውጤት ሆነው እንዲያድጉልን ሁሉ በዚህ ምድር ላይ የእግዚአብሔር ወኪሎች ሆነው የሚባርኩን፣ ጸበል የሚረጩን፣ የሚያጠምቁን፣ የሚያስተምሩን፣ ወደ ንስሐ ሕይወት የሚያመጡን አባቶቻችን እንኳን አደረሳችሁ ብሎ ገንዘብ ለማይወጣበት እንኳን ይህን መልካም ምኞት ለመግለጽ እንኳን የምናደርግ በጣም ጥቂቶች ናቸው። እና ይሄ በብልጠትና በስግብግብነት የምናደርገው ነገር ምንም ክብር ሳይሆን ውርደት ነው የሚያመጣብን። እንደው ትበላላችሁ አትጠግቡም፣ ትጠጣላችሁ አትረኩም፣ ትለብሳላችሁ አይሞቃችሁም እንደተባለ በነቢዩ ላይ በረከት በማያመጣ ሁኔታ በዓል ማክበር እርግማን ነው የሚያበዛው። ስለዚህ ነው እንግዲህ ይህንን ሁሉ መናገር ያስፈለገኝ። በጣም ሰፋ እርዘም አድርጌ ጊዜ የጨረስኩበት ቢመስልም ወገኖቼ፣ ነገር ግን ስለ ትላንትናው 28 ስላከበርነው ለምን በዓለ ጌና ተባለ ጌና ማለት ብዬ ከዚያ ብነሳ ቅድም ያልኳቸውን ስሞች ኢየሱስ ማለት መድኃኒት ነው። ስለሱ ብንማር ራሱን የቻለ ጊዜ አይበቃውም። አማኑኤል ስለሚለው ስሙ፣ ድንግል ማርያም ደግሞ በግብር አምላካዊ እንዴት ጸንሳ ወለደችው የሚል ወደ ትንታኔ የበኩር ልጇ ስለሚለው ምናልባት ጊዜው አሁን የዘመን አስተርእዮ ነው፣ ወደፊት እንነጋገር ይሆናል። ይሄ ደግሞ የብዙ ቀን ትምህርት ነው። እኔ ግን ይህንን ሰፊ እና ጥልቅ ባህር የሆነውን ውቅያኖስ የሆነውን የልደቱን ምስጢር ወይም ነገረ ሥጋዌውን ስናገር እንደው ለግንዛቤ ያህል ምስክር እንዲሆነን ማስረጃ እንዲሆነን አለፍ አለፍ እያልኩኝ ለመጥቀስ ብሞክርም ጊዜ የጨረስኩኝ ያባከንኩኝ ይመስላል። ነገር ግን አስፈላጊ ስለሆነ በዚህ በአንድ ፕሮግራም ይህን ወደ እናንተ ያቀረብኩትን ትምህርት ክፍል አንድ ክፍል ሁለት እያልነን እንድትከታተሉት ማድረግ ስለሚቻል ብቻ እግዚአብሔር ባርኮና ቀድሶ ለዚህ ለበዓለ ልደቱ ሁላችንም በሰላም ስላደረሰን ይህ ዓመት የመከራ የስቃይ የፍዳ ለብዙዎቻችን ምናልባት ምንም ባይመስለንም ሌሎቹ ደግሞ ወገኖቻችን በስንት መከራ ውስጥ ያለፉበት የከረሙበት ዘመን ስለሆነ እንደው መቼስ ከሞት የተረፉትንም ዛሬ እንደገና የተሻለ አየር የሚተነፍሱበትን ጊዜ እግዚአብሔር ሰጥቶን ሰጥቷቸው በ2014 ለምናከብረው ለበዓለ ልደቱ በሰላም አድርሶን የበረከቱ ተካፋይ ስላደረገን ክብርና ምስጋና ለሱ ይሁን። ሁላችንም ከልደቱ በረከት እንድናገኝ የሚያስችለው መልካም ስራ እንሰራ ዘንድ እግዚአብሔር እርዳን፣ ጸጋ በረከቱን ያብዛልን። ይሄ የዘመን አስተርእዮ በዓለ ልደቱ የጤና፣ የሰላም፣ የፍቅር፣ ሀገራችንም ከጠብ፣ ከክርክር፣ ከጭቅጭቅ፣ ከስቃይ፣ ከመከራ ወጥታ የምናይበት በዓል ያድርግልን። አሜን። ወስብሐት ለእግዚአብሔር።